ስዕልን ነገር የጀመርኩት እንዴት ነው? ገና በህፃነቴ KG 3 እያለሁ ነበረ። እውነት ለመናገር ወንድሜም ቤት ይስል ነበረ እና ታላቅ ወንድም አለኝ። በዚህ አጋጣሚ ወንድሜ ቤት ይስላል እና የእሱን ስዕሎች እሱ ከቤት ሲወጣ ከእሱ እየተቀበልኩኝ፣ ስለሚከለክለኝም፣ ያው ታውቁታላችሁ የሰዓሊ ነገር፣ ስለሚከለክለኝ ስዕሉ ይበላሻል እያለ እየተደበቅኩኝ እያስደገፍኩኝ ይሰራ ነበር። እና KG 3 ልክ እንደገባሁኝ ተማሪዎች እየተሰበሰቡ ስዕል ስስል ማየት ጀመሩ እና ያን ጊዜ ልክ አሪፍ ስዕሎች ልክ ሲመጡልኝ ማድነቅ ጀመረ ተማሪው። እና በዛ አጋጣሚ መደነቅን ሳየው ለምን ከዚህ ከፍ ያለ ነገር መሳል አልችልም ወይ እያልኩኝ ሁልጊዜ ስስል፣ ሰው ሲያደንቀኝ እያልኩኝ ስስል ስስል ያለኝ ተሰጥኦም ከፍ እያለ መጣ። Experience ኡም እየሆነኝ መጣ። በዛውም ላይ ብቃቱም ከፍ እያለ መጣ ማለት ነው። በዛው አጋጣሚ መራውበት፣ ብዙ ሰዎች ይደግፉኝ ጀመረ። ከዛም በኋላ ይኸው አሁን የምገኝበት ወደ realistic አለሙ ገብቻለሁ ማለት ነው። እነዚህን ስራዎች ለመስራት አሁን ላይ ብዙ የሚይዙት ነገሮች አሉ። ያለንበት ሁኔታም ለመሳል የምንጠቀምባቸው material ኦች እንዳለ costly ናቸው። አብዛኛው ከውጭ ምናምን ነገር ካልሆነ በስተቀር እዚሁ ኢትዮጵያ ውስጥ ያሉት አብዛኛው costly ናቸው። እና በዛም በነበረኝ ነገሮች እንዳለ ቀጥዬ ከዛም በኋላ ልክ ከፍ ስል አንዳንድ ስራዎች ይመጣሉ። ስራ ሲመጣ ኢትዮጵያ ውስጥ የስዕሉ ነገር ያኔ ያን ያክል ተቀባይነትም አልነበረም። Still now ለሰዓሊ ያለው ነገር ብዙም አይደለም። ግን እንደዛም ሆኖ ያንን ለማሸነፍ፣ ያንንም ደግሞ አሸንፈን ለማሳየት ነው የሰዓሊዎች ዋና ስራችን ኢትዮጵያ ውስጥ። So ያንን ለመስራት እየሞከርኩኝ ነው። ግን በቃ በደንብ የሚይዘው ነገር ምንድን ነው? የ material ጉድለት። በዛውም ልክ ስንስል የአብዛኛው ሰዓሊ ያውቀዋል። የጀርባ ህመም አለ። ጎንበስ ብለን ነው የምንስለው። እኔ ጋር ያለው የአይንም አለ። እነዚህ እነዚህ ነገሮች በደንብ ይይዛሉ። ግን እነሱንም ቢሆን አሸንፈን የስዕልን ነገር ኢትዮጵያ ውስጥ ከፍ ለማድረግ እና ስሙን ለማስጠራት እየሰራሁ ገቢዎችን አገኛለሁ። ያን ያክል የስዕሉ ገቢ እንደሚታሰበው ከፍ ያለም አይደለም። ያ አብዛኛው ሰው ጋር ስዕሉን ያየዋል፣ ይወደዋል በጣም፣ ግን የሆነ ሰዓት ሰጥተህ ጊዜ ሰጥተህ የምትሰራው አይመስለውም። ሲያየው በቃ output ኡን ሲያየው wow ያምራል፣ ልክ ዋጋውን ስትነግረው ውይ ብሎ ይሄዳል። አብዛኛው ሰው output ኡ ላይ ነው ያለው focus ኡ እና ልክ ስራውን ካየው በኋላ ለመክፈል የሚያስበው ነገር ምንድን ነው? ያ ነገር የተሰራው በቀላል ነገር አንድ 20 ደቂቃ፣ 20 ደቂቃም ለነሱ ብዙ ናት። በ5 ደቂቃ ጫር ጫር ተደርጎ እየተሰጣቸው ነው የሚመስላቸው እና ዋጋውንም በጣም ዝቅ አድርገው ነው ሰው የሚናገረው። ምናልባት አንዳንድ ሰዎች ገጥመውኛል፣ ስለ ስዕል የሚያውቁ፣ ስዕል የሚወድ ሰው እና ስዕል የሚያውቅ ሰው ጋር ልክ ስትደርስ ያለው እይታ በጣም የተለያየ ነው። የማያውቅ፣ ስለ ስዕል የማያውቅ፣ just ለስጦታ ብቻ አይቶ ወዶት የሚመጣ ሰው ብዙም ስትጠይቀው ለመክፈል ፈቃደኛ አይደለም። ስለ ስዕል የሚያውቅና ፍላጎቱና ግን ደግሞ እንዴት ነው የሚያይ የሚወድ ሰው ግን ስታገኝ ዋጋውንም ስትነግረው የሚወስድብህን ጊዜ ያውቀዋል። ምን ያክል time waste እንደምታደርግ፣ actually ለእኛ waste አይደለም ያ ነገር፣ እኛን ነው የሚያሳድገን። ግን time ህን ምን ያክል invest እንደምታደርገው ያውቀዋል። So የትኛውን ነገር cost ብትነግረው የመክፈል probability ው ከፍተኛ ነው። ይሄ ነው ኢትዮጵያ ውስጥ ያለው እያስቸገረ ነው ያለው። ፎቶ ስስል የሚወስድብኝ 3 ሰዓት ነው። ትዕግስት፣ ስዕል ከዋናው ካስተማሪ ነገር በዚህ አጋጣሚ ትዕግስትን ያስተማረኝ። በጣም ታጋሽ አልነበርኩም። አንድ ስዕል ቁጭ ካልኩኝ ካልጨረስኩኝ መነሳት አልፈልግም። ግን እንዴት ነው through process ልክ ሳየው አንድ ጊዜ ቁጭ ብዬ ምንም እረፍት ሳልወስድ የሳልኩት ስዕል እና አንድ ሁለት ቀን ወስጄ የሳልኩት ስዕል በጣም ይለያያል። ያን ያክል እኔ ስለለመድኩት በ3 ሰዓት የሳልኩትና በዛ ጊዜ የሳልኩት ያን ያክል ልዩነት የለውም። ግን እኔ በበኩሌ የሚፈጅብኝ አንድ ስዕል 3 ሰዓት ነው። አንድን መልክ ግን እንደ size ኡ ግን ይለያያል። አሁን ለምሳሌ ማሳየት ይቻላል። አሁን ለምሳሌ እዚህ ጋር የምናየው ስዕል A4 paper ላይ የተሳለው 3 ሰዓት የፈጀ ስዕል ነው። እዚህ ጋር ያያችሁት ስዕል 3 ሰዓት የፈጀ ስራ ነው ስዕል እና ይህንን ስዕል ምናልባት ቁጭ ብዬ አንድ ሁለት ሶስት ቀን ፈጅቼ ብስልበት ምናልባት ከዚህ የተሻለ output ሊኖረው ይችላል። ግን እንደማየው ከሆነ በጣም በአሪፍ ሁኔታ የተሳለ ነው። የለመድኩትም ስለሆነ እጄም በደንብ ስለተፍታታ በ3 ሰዓት ውስጥ በጣም ጥሩ ስራ አወጣለሁ ማለት ነው። የማህበሩ ክፍተት እኛ ኢትዮጵያ ውስጥ ያለው ያን ያክል ለስዕል ብዙም ግንዛቤ የለውም። ስዕል እንዴት ነው የሆነ አስመረ ከዛም በኋላ የሰከንድ ስራ ነው አብዛኛው ሰው የሚመስለው። ግን ሁሉም ነገር ሲጀመሩ ከፊት ለፊት ካለው output ኡን አይተህ ጀርባውን ወይ ደግሞ እሺ መጽሐፍ cover ኡን አይተህ ውስጡን መረዳት አትችልም። በዛው ልክ እኛ ስለን ስለን አሁን ለምሳሌ እዚህ ጋር ያሳየሁት ስዕል 3 ሰዓት የፈጀብኝ ስዕል ነው። ግን አውጥቼ ግን ሳሳየው ልክ እንደ ቀላል እንዲህ ሳውለበልበው ቀላል ስዕል ይመስላል። ግን ከጀርባ 3 ሰዓት ሰጥቼ አይቼ እያንዳንዱን አይኔን አድክሜ በሌሊት ቁጭ ብዬ የሳልኩት ስዕል ነው እዚህ ጋር አምሮ እንደዚህ ሰው እንዲያየው የበቃው ማለት ነው። እና ያው ማህበረሰቡ ይሄንን የሚረዳው አይመስለኝም። ይሄ ነው ትንሹ ችግር። እና ያሉትም material ኦች አሁን ለምሳሌ እኔ የምጠቀመው charcoal ነው። አሁን አብዛኛውን ጊዜ ያን የተነሳውበት አለ፣ እያንዳንዱን አይቼዋለሁ። ከዚህ በላይ ደግሞ ወደ ቀለም ደግሞ እሄዳለሁ። Already ገብቼበታለሁ። ግን አሁን ላይ የምገኘው charcoal ላይ ነው። የእነሱን price ኣቸውን ኢትዮጵያ ላይ ያሉትንም ይታወቃል። በሱ ብቻ ራሱ አይሰራም። እያንዳንዱ ላፒስ እያንዳንዱን ለመስራት hyper realistic ሲባል ሲጀመሩ detail ይፈልጋል። እና detail ለመስራት ደግሞ የምንጠቀማቸው እኔ በበኩሌ brush፣ makeup brush ኦችን እጠቀማለሁ። አንዳንድ white pen ኦች አሉ። እነሱም እንደሚታወቀው ነው price ኣቸው ከፍተኛ ነው። እሱ ነው ትንሽ ያዝ የሚያደርገኝ ኢትዮጵያ ውስጥ ሰዓሊያንን፣ በተለይ ጀማሪ ሰዓሊያን። ያለኝ እቅድ ምንድን ነው? አሁን ላይ ጋላሪ የመክፈቱ የመጀመሪያው እቅዴ ነው። በቀጣይ ደግሞ ከጋላሪ በኋላ የምቀጥለው ወዴት ነው? ፍላጎቱ ያላቸው፣ ተሰጥኦ ያላቸው እና ተሰጧቸውን ማሳደግ ለሚፈልጉ ልጆች እንዲሁ እየሰበሰብኩኝ እነሱን ማብቃት፣ በጎን በጎን ፋይናንስ እሱም ያግዘኛል። ግን ደግሞ አሁን ላይ አብዛኛውን ጊዜ አይተን ከሆነ የሚሰጡት training ኦች በስዕልም በሆነ በተለያዩ፣ አሁን ለምሳሌ ቅድም እንዳልኩ የግራፊክስ ምንም ያልኩ skill ኦች አሉ። የእነሱን skill ኦች training ኦችን ስታያቸው cost ኣቸው እንዳለ high ነው። ያንን ምናልባት minimize ማድረግ ብችል በእኔ በበኩሌ ያንን ነው በቃ የወደፊት እቅዴ ብዬ የያዝኩት አሁን ላይ ማለት ነው። ገና ከታች እኔ ይህንን journey ስጀምር የስዕሉን ማለት ነው ቤተሰብ እንድስል አይፈልግም። ምክንያቱም በጎን በኩል ትምህርት አለ። ያንን ትምህርት የሚይዘው ነው የሚመስለው። እኔ እዚህ ጋር focus አድርጌ ስስል እዚህ ጋር ወደ ስዕሉ እንትን ትምህርቴን ይሻማብሃል፣ ትምህርትን ወደ ጎን እየተውክ ነው የሚባሉ ነገሮች አሉ። አብዛኛው ህፃን ጋር፣ አብዛኛው ሰው ጋር፣ አብዛኛው እንደዚህ ስዕል የሚስሉ ልጆች ጋር ያለው ነገር ምንድን ነው? Family support አያደርጋቸውም። ከስንት አንድ ነው family support አድርጎት እያንዳንዱን እቃ እያሟላለት የሚሰራው እና አሁን ላይ ትልቅ ደረጃ ላይ የሚደርሰው ከስንት አንድ ነው። ቢፈለግ በቃ like አይገኝም። እና አብዛኛዎቻችን አሁን በእኔ በኩል ራሴ ነኝ hustle አድርጌ እዚህ ላይ የደረስኩት። ከ family ምንም አይነት support የለኝም። እንደዚህ እቃዎችንም ለመግዛት ራሱ እንደምታውቀው ትምህርትን ወደ ጎን ጥለህ የሚባሉ ነገሮች ስላሉ እቃዎቹንም ለመግዛት ፍቃደኛ አይደሉም። ምክንያቱም ብንገዛለት ብናሟላለት ትምህርቱን ጥሎ ወደ ስዕሉ ነገር ይሄዳል ብለው ስለሚያስቡ እያንዳንዱን ነገር support የለም። So ያንን ነገር ነው ቢያንስ እንኳን ወላጆች ልጆቻቸው ላይ ያሉትን skill ኦች ገና ከታች እያወጡ ቢመጡ አሁን ላይ ትልቅ ደረጃ ላይ ይደርሳሉ። አሁን እኔ በደንብ ያስቸገረኝ ነገር ቢኖር እሱ ነው። ምናልባት ያኔ support ቢያደርጉኝ አሁን ካለሁበት ደረጃ አንድ 10 እጥፍ ከፍ የማለት እድሌ በጣም ከፍተኛ ይሆን ነበር። ምናልባትም ከዛም በላይ ያ እዛ ገና እታች እያሉ ቢሰራባቸው ጥሩ ነው ብዬ አስባለሁ። ምናልባት ለወጣቱ ማስተላለፍ የምችለው ነገር ካለ ከራሴ journey፣ አብዛኛውን ጊዜ ሌሊት ነው የምጠቀመው ለሁሉም ትምህርት፣ ስዕሌንም ለመሳል ምንም ምናልባት እንኳን ክፍያ እንኳን ላይኖረው ይችላል አብዛኛው ስዕል። እኔ ራሴን የማስተዋውቀው ቲክቶክ እና ዩቲዩብ አለኝ። እዛ ላይ እንዳለ ስራዎችን መስራት ጀመርኩ። እነሱን ያደረኩት እንዴት ነው? ቲክቶክ እና ዩቲዩብ ከፍሎኝ አይደለም የምሰራው፣ ግን ራሴን የማስተዋውቅበት እና የተለያዩ lead ኦችን የማገኘው በዛ ነው። Social media መጠቀም ተሰጥኦ አለኝ። ስለዚህ ለምን ተሰጥኦዬን አላወጣም? So ሌሊቱን በደንብ እጠቀምበታለሁ ለትምህርት። ምናልባት ስዕሉን ብቻ ላይሆን ይችላል፣ ግራፊክስ፣ እያንዳንዱ አሁን ቅድም ያነሳሁልህ skill ኦች እነሱን በደንብ master ያደረኩት እያንዳንዱን ሌሊቴን እያንዳንዱን ሰዓት በመጠቀም ቁጭ ብዬ በመማር። እና ያላችሁን ሰዓት free time አለኝ ብሎ እየወጡ ከመዝናናት ይልቅ፣ አው የሰው ልጅ ነን፣ መዝናናት ያስፈልገናል። ግን ያለንን ሰዓት ለትምህርት እንጠቀምበት። ትምህርት means በቃ like worth ሊያደርግ የሚችል ይህን ነገር ተምሬበት ከዛም በኋላ ብዙም ሳይቆይ ገቢ ይኖረዋል። ለራሳችንም ደግሞ level up እናደርግበታለን skill ኣችንን፣ እውቀታችንን። So ለዛ በደንብ ይጠቅመናል ማለት ነው።